የተወሰኑትን ነጥቦች እንዲህ ቃኝተናል።
ለምንድን ነው ቅድሚያ ሰጥተን law enforcement agencies ን ማጠናከር ለተቋም ያስፈለገ ያላችሁ እንደሆነ፣ የሽብር ኃይሎች በተቀናጀ መንገድ ኢትዮጵያን ለማፍረስ ያላቸውን መሻት ፍላጎት ስለምናቅ ነው። ዛሬ አሶሳ ላይ ፕላን አላቸው። በዚህ ሳምንት ውስጥ አዲስ አበባ ውስጥ ከስድስት ጊዜ በላይ ፕላን ከሽፏል። በርካታ ሰዎች ሰልጥነው ይገባሉ። ሙስሊም ሀገር ሰላም ነው ብሎ አረፋ ሊሰግድ ሲወጣ ሙስሊም ነኝ ብሎ ጀለቢያ ለብሶ ቦምብ ይዞ ሊገባ የሚዘጋጅ ኃይል ብዙ ነው። የኢትዮጵያ መከላከያ ኃይል ምንም ያክል ለማጠናከር ሙከራ ያደረግን ቢሆንም እንደምታውቁት 100 ሚሊዮን ወታደር የለንም። ዜጎቻችን 100 ሚሊዮን ናቸው። ለእያንዳንዱ ዜጋ አንዳንድ ወታደር ማስቀመጥ አንችልም። እዚህ ጋር ስንጠብቅ እዚህ ጋር ያልፋል። ሌላ ቀይ መልክ ያለው፣ የተለየ መልክ ያለው አይደለም እየመጣ ያለው፣ እኛን የሚመስል የእኛን ቋንቋ የሚናገር ሰው ነው በየቦታው የሚሽለኮለከው። ከሳሽ ጠያቂ ብቻ ሳይሆን ኃላፊነት የሚወስድ እና የሚጠብቅ ዜጎችም ያስፈልጋሉ።
በቄለም ወለጋ የደረሰውን ግድያ ጨምሮ በአገሪቱ ከሰሞኑ ስለደረሱ የጅምላ ግድያዎች እንዲሁም የጸጥታ አካላት ምላሽ የተጠየቁት ጠቅላይ ሚኒስትሩ ቀጣዩን ብለዋል።
ኢትዮጵያ ውስጥ የሚደረገው ግድያ አንዳንዶች እንደሚገልጹት በቸልታ፣ መንግስት ስራውን ስለማይሰራ፣ ኃላፊነቱን ስለማይወጣ ተደርጎ መወሰድ የለበትም። መንግስት 24 ሰዓት የዜጎቹን ሕይወት ለመታደግ ከፍተኛ ጥረት ያደርጋል። በዚህም በጣም በርካታ ሕይወት መታደግ ችሏል። ያመለጡ የጠፉብን ዜጎች እንዳሉ እንደተጠበቀ ሆኖ ማለት ነው። አንደኛ፣ በሚፈጠረው ችግር ሁሉ ሕይወታቸውን የሚገብሩ የጸጥታ አካላት እንዳሉ መገንዘብ ተገቢ ነው። በቅርቡ የተከበረው ምክር ቤት የጸጥታ ተቋማት ኃላፊዎች መጥተው በዝርዝር እንደገለጹላችሁ በየቀኑ ፖሊስ ይሞታል፣ በየቀኑ ወታደር ይሞታል። ደራሼ ላይ ብቻ በነበረው ግጭት ፖሊስና የወረዳው አመራሮች ከ80 ሰው ያላነሰ ሞተዋል። በጋምቤላ ሞተዋል፣ በደምቢዶሎ ሞተዋል፣ በጊምቢ ሞተዋል። በአሙሩ አካባቢም ጠላት ሊዋጉ እየሄዱ በግፍ ባልተገባ መንገድ ፖሊሶች ተገለዋል። ወታደሮች፣ የክልል ልዩ ኃይሎች ሕይወታቸውን ገብረው ዜጎቻቸውን ለመታደግ ጥረት ያደርጋሉ። እናንተ የጠፋውን ብቻ ስለምታዩ ምናልባት ምን ያክል እንዳዳኑ ሙሉ መረጃ ላይኖራችሁ ይችላል። የእናንተ ልጆች ወጣቶች ፖሊሶች አገራቸውን ስለሚወዱ ሕዝባቸውን ለመታደግ ከፍተኛ መስዋዕትነት እየከፈሉ ነው። ይህ ነገር ተጠናክሮ እስከቀጠለ ድረስ የጥፋት ኃይሎች የኢትዮጵያን ጉዞ ሊያደናቅፉ አይችሉም።
በኦሮሚያ ክልል በደረሱ ጥቃቶች በመንግስት መዋቅር ውስጥ ያሉ ሰዎች ተሳትፎ አለበት በሚል የተለያዩ አካላት ወቀሳዎችን አቅርበዋል። ጠቅላይ ሚኒስትር አብይ ጥያቄውን እንዲህ መልሰዋል።
ተገዳድሮ ውጤት ለማምጣት በጠላቶቻችን በኩል የሚሰሩ ስራዎች አሉ። አንደኛ፣ በመዋቅር ውስጥ ሰው ይገዛሉ። በመዋቅር ውስጥ ሰው ይገዛሉ። ይሄ ሰው አብሮ ያቅዳል፣ አብሮ ይነጋገራል፣ ያበላሻል። ቅድም መዋቅር አይጠራም የተባለው ባለፈው ሪፖርት አቅርቤ ያለው ከ5000 ያላነሱ ሰዎች ባለፉት 2 ወራት አጥርተን ግማሹ ከደረጃ ዝቅ ብሏል፣ ግማሹ ታስሯል፣ ግማሹ የተለያየ እርምጃ ተወስዷል። አሁንም ይወሰዳል። ይህ የሚወሰደው ባሉባልታ አይደለም። ሸኔዎች እዚህ ይገሉና በሌላ ሸኔዎች ደግሞ የሚከላከሉ ሰዎች ሊያስጠቁ ይፈልጋሉ። እሱ ከእናንተ በላይ መረጃ ስላለ ማን እንደሚሰራ በፕሮፓጋንዳ የሚወሰድ እርምጃ የለም። በመረጃ ብቻ ነው እርምጃ የሚወሰድ። ማን ማንን fight ያደርጋል፣ ማን ምን እያደረገ ነው፣ ቢያንስ የተሻለ መረጃ እና ግንዛቤ እኛ ጋር አለ። አሁን እዚህ ጋር ካጠቁ በኋላ ትንሽ ጠንከር የሚልባቸውን ግለሰቦችና ቡድኖች ደግሞ በሰፊው በአባሎቻቸው ያስጮኻሉ። ከዚህም ለማዳከም ማለት በግድያ ብቻ ሳይሆን ከውስጡም ለማዳከም። እሱ ድራማ እኛ ጋር አይሰራም። እኛ ያደግንበት ስለሆነ በእንደዚህ አይነት ነገር እኛ ማታለል ብዙ የሚቻል ስለማይመስል መዋቅር ውስጥ ግን ችግር አለ።
የፍትህ መጽሔት ማኔጂንግ ዳይሬክተር ተመስገን ደሳለኝ ዋስትናው በፍርድ ቤት መታገዱን ጠበቃው አቶ ሄኖክ አክሊሉ ለቢቢሲ ገለጸ። ውሳኔውን እንዲህ አብራርቷል።
ዛሬ የአዲስ አበባ ፖሊስ ኮሚሽን ፌዴራሉ ከፍተኛ ፍርድ ቤት ቀርቦ ነበረ። ለምንድን ነው ያልፈጸምከው ሲባል ያው ጠቅላይ ፍርድ ቤት ዋስትናውን ያገደው ስለሆነ በዚህ ምክንያት ነው ብሎ አስረድቷል። እና ያው አንድ የበላይ ፍርድ ቤት የበታች ፍርድ ቤት ውሳኔም ሆነ ትዕዛዝ ሊያግድ የሚችልበት ሕጋዊ አሰራር አለ። ክርክሩ የመጨረሻ እልባት እስኪያገኝ ድረስ ጋዜጠኛ ተመስገን ደሳለኝ በነበረበት ሁኔታ ማለትም በእስር ላይ ቆይቶ ጉዳዩን ይከታተላል ማለት ነው።
ምናልባት እንደዚህ የሚሆኑባቸው ህጋዊ አሰራሮች እንዳሉ ጠቁመኸኛል። ግን ህጉን እንድንረዳው በምን በምን ምክንያቶች ሲሆን ነው ዋስትና ከተሰጠ በኋላ እንዲታገድ ተመልሶ የሚወሰነው?
ኢትዮጵያ ህግ ዋስትና ከተፈቀደ በኋላ ያንን ተቃውሞ አቃቢ ህግ ክርክር ሊያነሳ የሚችል እድል ሰጥቶታል። ስለዚህ የኢትዮጵያ ህግ ፈቃጅ ስለሆነ ዋስትናውን የበላዩ ፍርድ ቤት ተመልክቶ አከራክሮ ውሳኔ መስጠት ይችላል። የሚያከራክረው ነገር ምንድን ነው? ሳያግደው ጋዜጠኛ ተመስገን ደሳለኝ ዋስትናው ተጠብቆለት ወጥቶ ክርክር ተደርጎ ከዛ በኋላ ፍርድ ቤቱ በእርግጥም ጋዜጠኛ ተመስገን ደሳለኝ በእስር ላይ ሆኖ ነው ጉዳዩን መከታተል ያለበት የሚል ውሳኔ ላይ ከደረሰ ተመልሶ ወደ እስር የሚገባበት እድል ነበረው። ፍርድ ቤቱ ይህንን እድል አልሰጠንም ለኛ። ከህግ አንጻር ግን ያው የከፍተኛው ፍርድ ቤትን ውሳኔ የማገድና እንዳይፈጸም የማድረግ ስልጣን በኢትዮጵያ የወንጀል ስነ ስርዓት ህግ መሰረት ለጠቅላይ ፍርድ ቤት የተሰጠው ስለሆነ ከዛ አንጻር ሊነሳ የሚችል አይነት ህጋዊ ክርክር አይኖርም። የ fairness የፍትሐዊነት ጥያቄ ግን ይነሳበታል።
መጀመሪያ ላይ የተፈቀደው ዋስትና እንዲታገድ ያደረገበት ምክንያት ምንድን ነው? የእናንተስ መከራከሪያ ምን ነበረ?
እንግዲህ ይህን በተመለከተ ምንድን ነው አንድ ግልጽ ማድረግ የሚያስፈልገኝ ነገር፣ አቃቤ ሕግ ገና ይግባኝ ነው ያቀረበው። ይግባኝ ቅሬታ ነጥቦች ለጋዜጠኛ ተመስገን ደሳለኝ ደርሶት ክርክር አላደረግንበትም። ቅድምም ያነሳሁልሽ የ fairness ነገር የፍትሐዊነት ነገር የሚመጣው እዚህ ጋር ነው። ምክንያቱም ገና ቅሬታ አለኝ ብሎ በማቅረቡ ነው የታገደው።
መከራከሪያ ነጥቦችን ሳያስቀምጥ እያልከኝ ነው።
የአቃቢ ሕግ ተበደልኩበት ወይም ጋዜጠኛ ተመስገን ደሳለኝ በእስር መቆየት አለበት የሚለው የአቃቢ ሕግን እንኳን ክርክር ሳይሰማ ነው ፍርድ ቤቱ ቀጥታ ወደ ሕግ የሄደው። ቢሰማው ኖሮ ወይ ይቀበላል ወይ አይቀበለውም። ተቀብሎ ቢታገድ እሱ አንድ ነገር ነው። የሆነ ነጥቡን ተቀብሎታል። በዛ ለኛ መልስ እስክንሰጥ ድረስ የተቀበለው ነገር አለ የሚባል ነገር አለ። አሁን ግን የአቃቢ ሕግን የቅሬታውንም ነጥብን ሳይሰማው ቀጥታ ወደ ማገድ መሄዱ ቢያንስ እኮ የበታችኛው ፍርድ ቤት ሁለታችንንም አከራክሮ የሰጠው ውሳኔ ቢያንስ ቢያንስ እሱ እስኪሰማ ድረስ እንኳን ተፈጻሚ መሆን ነበረበት። ይህ አለመሆኑ በጣም እኛን ጎድቶናል። ያም ብቻ ሳይሆን የፖሊስ ተቋማት የስር ፍርድ ቤቶች የሚሰጧቸውን ውሳኔዎችና ትዕዛዞችን ሳያከብሩ እንደዚህ እየያዙ ወደ ጠቅላይ ፍርድ ቤት እንዲሮጡ ያደርጋቸዋል። ይሄ ደግሞ ውሳኔዎች እንዳይፈጸሙ ያደርጋል። በሂደት የፍትህ ተቋማቱ ላይ የሚኖረንን እምነት ደግሞ እንዲሸረሸር ያደርጋል።
አድማጮቻችን ከቢቢሲ አማርኛ ጋር ናቸው። አጫጭር ዜናዎችን አቅርብ። ሳፋሪኮም ኢትዮጵያ ከነሐሴ ጀምሮ በድሬዳዋ ውስጥ በኢትዮጵያ የመጀመሪያውን የቴሌኮም አገልግሎት መስጠት እንደሚጀምር አስታወቀ። እስከሚቀጥለው ሚያዝያ 2015 ድረስ ለ25 ከተሞች የቴሌኮም አገልግሎት ለመስጠት እቅድ ይዟል። የዩናይትድ ኪንግደም ጠቅላይ ሚኒስትር ቦሪስ ጆንሰን ከካቢኔ ሚኒስትሮቻቸውና ከምክር ቤት አባላት ድጋፍ ሳያገኙ በመቅረታቸው ከወግ አጥባቂው ፓርቲያቸው መሪነት ሲለቁ ከወራት በኋላ ደግሞ ከኃላፊነታቸው ይነሳሉ። በቀጣይ ዓመት ጥቅምት ላይ አዲስ ጠቅላይ ሚኒስትር ይሰየማል። በናይጄሪያዋ ዋና ከተማ አቡጃ በሚገኝ እስር ቤት የተፈጸመን ጥቃት ተከትሎ 400 በላይ እስረኞች ማምለጣቸው ተገለጸ። እስላማዊ ታጣቂዎች ጥቃቱን እንደፈጸሙ የተጠረጠረ ሲሆን በርካታ ቁጥር ያላቸው የቡድኑ አባላት ከእስር ቤቱ እንዳመለጡም ይታመናል። ዜናዎቹ እኚሁ ናቸው። አቶ ሀብታሙ አበበ ከሰሞኑ ተመርቀዋል። ዘንድሮ የተመረቁት ለመጀመሪያ ጊዜ ሳይሆን ለ11ኛ ጊዜ ነው። 5 ማስተርስ፣ 5 ዲግሪና 1 ዲፕሎማ በድምሩ 11 ዲግሪ ያላቸው የዛሬ እንግዳችን ናቸው።
መጀመሪያ ዲግሪ ስጀምር physical education ስለነበረ እና እማር ፈልግ የነበረው በ construction management ስለነበረ ከዛ እንደወጣሁ ወደ ዩኒቨርሲቲ ገብቼ አንዱን ትምህርት ጀመርኩ። ከዛ በኋላ በአንድ ትምህርት ወደ ላይ በመውጣት specialize ከማድረግ ይልቅ generalist ቢሆን የበለጠ ሀገርንም ራስን መጥቀም ይቻላል በሚል horizontal ሞከርኩኝ ማለት ነው።
አንድ ትምህርት ስንጨርስ የህይወት ምዕራፍ ተደርጎ ይታያል እና እንደው ድክም አይሎትም? አንድ ማስተርስ ከሰሩ በኋላ ሌላ ዙር ደግሞ ሲመዘገቡ ሐሞቶ አይፈስም?
አዎ፣ በጣም የሚገርም ነገር ላለፉት 25 ዓመት አንድ ዓመት ሙሉ አቋርጬ አላውቅም። By the way ድካም የለም፣ ምን የለም። Even still powerful ነኝ by the way።
ትምህርት ሚኒስትር ነበር መሆን የነበረበት
ነው አይደል? By the way አንድ አመት ላይ ሰርቻለሁ። የከፍተኛ ትምህርት ጥራትና አግባብነት ኤጀንሲ የሚባል ተቋም።
እንደው የጥራት ጉዳይ ከተነሳ ዲግሪ ማስተርስ በጣም ትልቅ ነገር ነበረ። ከቅርብ ጊዜ ወዲህ ግን ከግል ኮሌጆች በርካታ ሰዎች ይገዛሉ። የእርስዎ ዲግሪዎችስ በዚህ ረገድ ይታማሉ ወይ?
የሚገርም ነገር እስካሁን ከነዚህ ከ11ዱ ሁሉ የመጀመሪያ ዲግሪ ብቻ ነው ከግል ኮሌጅ ከቅድስተ ማርያም ይሄንንም የወሰድኩት። Almost ሁሉም ከአዲስ አበባ ዩኒቨርሲቲ እና ከመንግስት ዩኒቨርሲቲዎች ናቸው። ከነበሩት batch ኦች የተሻለ ውጤት ይዤ ነው ከኮተቤ የተመረቅኩት። አሁንም በዚህ ዓመት በዚህ አሁን የጨረስኩት የ construction management ን በጣም በጥሩ ውጤት ተማሪዎች የራሱ በጣም ደስ ብሏቸው ነው የጨረስኩኝ። ይሄ ማለት የምሰጠው ትኩረት ለጥራት እንጂ ለቁጥር መሙያም አልነበረም። አንድ ትምህርት መማር አቅቷቸው የተጭበረበረ ሰነድ የሚይዙ 11 መማር ተችሏል አይደለም? ለምንድን ነው አንድ ትምህርት መማር አቅቶን የተጭበረበረ ሰነድ ይዘን እኛንም ሀገርንም የምንጎዳ?
ስራ ሲያመለክቱ CV ው ስንት ገጽ ይደርሳል?
ነው የሚገርምህ፣ አሁን የምሰራ የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ነው። ከዛ በፊት ግን ያው እየዞርኩ ይሰራ ነበርና CV ሶስት አራት፣ ያው እንግዲህ እንደ ማብራሪያው አይደለም እንደምትጠቀምበት format ነው CV። ስለዚህ አጠር አጠር እያደረግን በሚመች መንገድ ነበር የምናደርገው።
Summary ውን ነው የሚጽፉት እርሶ ማለት ነው። የ CV summary።
የምንጽፈው።
የትኛውን በጣም ይወዱታል ግን ከማስተርስ አምስቱ፣ ከዲግሪ አምስት አይደለ? እንደገና አንድ ዲፕሎም።
ሁሉንም ወዳቸዋለሁ። በ1988 በጋዜጣ ስመደብ ልማር የፈልግ የነበረው ህንፃ ኮሌጅ ነው፣ construction ነበር። አጋጣሚ ሆኖ ግን ኮተቤ ነው የተመደብኩኝና ስለዚህ እንደው ልምረጥ ካል አሁን በዚህ በ construction management ኡ even ሶስተኛ ዲግሪም እንደው የሚያግዘኝ ካለ መቀጠል የምፈልገው በ construction management ኡ ነው።
መስሪያ ቤት ባልደረቦቾ፣ አለቆቾ ወዘተ አይሸበሩም በዲግሪውና በማስተርሱ ብዛት?
በጣም ጥሩ ጥያቄ ነው። የሚገርም ነገር እኔ ስሰራም ስማርም አንድም ቀን ይሄን ያህል አለ ብዬ ተናግሬ አላውቅም። ተጽዕኖ ስለሚያሳድር እንደ መምህሮቼም አያውቁምና ስመረቅ ነው የሚታወቀው። Even አሁን መስሪያ ቤቴ ላይ እንደ አዲስ ነው የታወቀው እና አሁን በጋዜጣ በምን ሲወጣ ብቻ ነው። አንድም ቀን እየተማርኩ መሆኔ፣ አንድም ቀን ይሄን ያህል ዲግሪና ማስተርስ አለኝ ብዬ አብረውኝ ለሚማሩ batch ኦቼም ተናግሬ አላውቅም፣ ለመስሪያ ቤትም ተናግሬ አላውቅም።
ስራ እንደዚህ ሲያመለክቱ የዲግሪ ብዛት ያስደነገጠው መስሪያ ቤት ይኖራል?
በዚህ ብቻ reject ያደረጉኝ መስሪያ ቤቶች አሉ። እውነቱን ለምን ያንን አይተው reject ያደረጉኝ መስሪያ ቤቶች አሉ።
ስለዚህ ሶስቱን ደበቅ አድርገው
የሚገርም ነገር በእውነት እውነቱን ለመናገር እነሱ ይተውት እንጂ ምክንያቱም እኔ እኮ የለፋሁበት ነው።
ሰዎች ሲመረቁ እንግዲህ በግም ወርቅም ይሰጣልና አንዳንድ ሰዎች ጥሩ ገቢ ያገኛሉ። የእርስዎ እኮ 11ዱ ቢደመር ትንሽ ኮሌጅ ሳይከፍት አይቀርም።
ልክ ነው።
እና ያዘጋጃሉ ምርቃት እንደዚህ?
አይ ያው እኔ የሚገርም ነገር even አሁን በአሁኑ ባለፈው ቅዳሜ ስመረቅ ስራ ነበር።
ይሄ ጋዋኑን ግን 11 ጊዜ አጥበውታል ወይስ አዳዲስ ጋውን ነው የሚለብሱት በየጊዜው?
ያው እንግዲህ የተለያዩ ዩኒቨርሲቲዎች ስለሆኑ ደግሜ እዛው ዩኒቨርሲቲ ላይ ስለማልማር ምናልባት አጥቤ አላውቅም። ሁሌ ግን ለእኔ አዲስ ነው።
መልካም። እሺ፣ የመጨረሻ ጥያቄ ላንሳ። አቶ ሀብታሙ፣ በትክክል መማሩን ለማረጋገጥ ፈተና ልስጦ። 11ዱንም ዲግሪዎች በትክክል ይጥሩልኝ እስኪ።
11ዱንም ያው ከዲፕሎማው ጀምሬ ማለት ነው። ያው የመጀመሪያው physical education ነው፣ ከኮተቤ ነው የተመረኩት። ሁለተኛው accounting ነው፣ ባህር ዳር ዩኒቨርሲቲ ነው። ሶስተኛው management ነው፣ ከሲቪል ሰርቪስ ዩኒቨርሲቲ ነው። አራተኛው computer science ነው፣ ቅድስተ ማርያም ነው። አምስተኛው civil engineering ነው፣ ከአዳማ ዩኒቨርሲቲ ነው። የማስተርሱ ደግሞ የመጀመሪያው social psychology ነው፣ ከአዲስ አበባ ዩኒቨርሲቲ። ሁለተኛው human resource management ከኮመርስ ነው፣ ከንግድ ስራ ኮሌጅ። ሶስተኛው human resource and organizational development ነው፣ ከአዲስ አበባ ዩኒቨርሲቲ ነው። አራተኛው logistics and supply chain management ነው። ይሄም ከአዲስ አበባ ዩኒቨርሲቲ ነው። አምስተኛው እና መጨረሻው construction management ነው፣ ከአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ።
በትክክል ተመልሷል።
እኔም አመሰግናለሁ። እግዚአብሔር ያክብርልኝ። እግዚአብሔር ይስጥልኝ።
አድማጮቻችን፣ እንግዲህ ለዛሬ ያልነውን አጠናቀናል። ተጨማሪ መረጃ በድረገጻችን www.bbc.com።